ምርመራ ስራችን ከሰብአዊ መብት ጥሰት ንክኪ ውጭ እንዲሆንና እንደዚሁም ደግሞ ለፍትህ ስርዓቱ የተሻለ ማስረጃዎችን ለማቅረብ የሚያስችለው በዋናነት የቴክኒክ ምርመራ department ነው። ያ ደግሞ የፎረንሲክ ነው። ለዚህ በፎረንሲክ ውስጥ ብዙ ስራዎች ናቸው የሚሰሩት። ከዛ ውስጥ አንዱ የሆነውና ለመጀመሪያ ጊዜ በሀገራችን እውን የተደረገው ዛሬም ስራ የሚጀምረው የዲኤንኤ ላቦራቶሪ ምርመራ ክፍላችን ነው። ሀገራችን በተለያዩ ጊዜ የሚያጋጥሟትን በዚህ ዙሪያ የሚያስፈልጉ የምርመራ ጉዳዮችን ከሀገር ውጭ ከፍተኛ የሆነ ገንዘብ እየተከፈለ ሲካሄድ የነበረ የምርመራ ሂደት ነው። የትኛውም ሀገር በከፍተኛ ደረጃ አደግን የሚሉ ሀገራትም ጭምር የሚጠቀሙበት ቴክኖሎጂ ነው በኢትዮጵያ ፌዴራል ፖሊስ ዛሬ ስራ የጀመረው። ወደ ውጭ ሊላኩ የሚችሉ የምርመራ የዲኤንኤ ወይንም የፎረንሲክ የምርመራ ሂደቶች የሉም ማለት ነው። እነሱን ማስቀረት ችለናል። ባለሙያዎችን እስከ PhD ያላቸውን ባለሙያዎች በዚህ የፎረንሲክ ምርመራ department ተቋሙ ባለቤት እንዲሆንና እነሱም ይህን ስራ መስራት የሚያስችላቸውን ስልጠና ከሀገር ውስጥም ከውጭም ጭምር እንዲያገኙ ተደርጓል። በቀጣይም ይሄ ተጠናክሮ የሚቀጥል ይሆናል። ትላልቅ አደጋዎች ሲኖሩ እነዛንም ወደ ውጭ ልከን ከፍተኛ ወጪ አውጥተን የምናካሄዳቸውን የፎረንሲክ ምርመራዎች ወይም የዲኤንኤ ምርመራ አሁን ሀገር ውስጥ ማስቀረት የሚያስችል እድል ፈጥሯል። ሌሎች ከዚህ ጋር የሚገናኙ የምርመራ ሂደቶችንም በቀላሉ በፍርድ ቤት ሲታዘዝም እንደዚሁም ደግሞ ግለሰቦች የራሳቸውን ከቤተሰብ ጋር ተገናኝቶ የሚያስፈልገውን የቤተሰብ ግንኙነት ለመለየት የሚያስፈልጉ ምርመራዎችን አስፈላጊውን ክፍያ ፈጽመው እዚህ ማድረግ የሚችሉበት እድል ተፈጥሯል።
ለረጅም ዓመታት 2-3 አስርት ዓመታት እንደ ሀገርም ይሄ ዲኤንኤ ፕሮግራሞች በዚህ ባለመኖራቸው ለምርመራ ስራም even ም ለሕዝቡ የፍትህ አገልግሎት የሚያስፈልጉን ነገሮች ከውጭ ሀገር እያመጣን ነው ስንጠቀም የነበረውና ዛሬ ይሄ ዲኤንኤ የፌዴራል ፖሊስ ረጅም process ለአስጨራሽ ውይይትና የግዢ ሂደት ክቡር ኮሚሽነር ጀነራል በሰጡት አመራር ውጤት አግኝቶ ለዛሬ ቀን ስለበቃን እንኳን ደስ አላችሁ ማለት እፈልጋለሁ።
ለዚህ ስራ አጋዥ የሚሆኑ የተለያዩ ናሙናዎች አሉ። የኢትዮጵያ ሕዝብ ናሙና ይወሰዳል የዲኤንኤ ምርመራ ለመመርመር የሚያስችል። ይህንንም ማስረጃዎች ወይም ደግሞ ናሙናዎች በአግባቡ አሰባስበን ጨርሰን analysis ተሰርቶ ወደ data ገብቶ በበቂ ሁኔታ ዝግጁ ተደርጓል። ይህንን ስራ ለማስጀመር የሚያስችል እንደዚሁ በነፃ ትንሽ ከባድ ነው። ሰው ክፍያ አለው። ክፍያውን ለመፈጸም የሚያስችል ደግሞ በሚኒስትሮች ምክር ቤት በደንብ ቁጥር 512 2014 ዓ.ም በወጣ ደንብ ክፍያ ምን ያህል መከፈል እንዳለበት ሁሉ የጸደቀ ነው። ስለዚህ እኛ አሁን ባለን ሁኔታ ከዲኤንኤ ምርመራ ጋር የሚያያዙ ነገሮች በማንኛውም መንገድ ቢመጣ ምርመራ አከናውነን ውጤት መስጠት በሚያስችል ቁመና ላይ እንገኛለን። በተለያየ አጋጣሚ ሰዎች ከአባትነትና ከእናትነት ወይም ደግሞ ከቤተሰብ ጋር ያሉ ግንኙነቶች የሚፈጠሩ ችግሮች ካሉ ድሮ ውጭ ሄደን የምናስመረምር የነበረውን ነገር በቀላሉ እዚህ መመርመር ያስችለናል። እንዲሁም በተለያየ መንገድ ቦታ ወንጀል ተፈጽሞ ማን ፈጸመው የሚለውን ለመለየት የሚያስቸግሩ ብዙ ነገሮች ነበሩ። So በዛ መንገድ ማስረጃ በአግባቡ ተሰብስቦ ወደ ላቦራቶሪችን ከመጣ መርምረን ውጤት ለምንሰጥበት ደረጃ ላይ ደርሰናል።
ወንጀልን መርምሮ ለሕግ ጥፋተኛውን ለሕግ ለማቅረብ አንደኛው እና ዓለም ላይ በአንደኛ ደረጃ የሚቆጠር የምርመራ ዘዴ ነው። ስለዚህ ዲኤንኤ ምርመራ ካለን ከወንጀል ስፍራ ተሰብስቦ ለሚመጣው ወይም ደግሞ ወንጀል ተፈጸመ ተብሎ በሚገመትበት ቦታ ላይ ከሰው አካል ጋር በተገናኙ ጸጉር ሊሆን ይችላል፣ ደም ሊሆን ይችላል፣ ምራቅ ሊሆን ይችላል፣ ሌሎች አይነቶች ናሙናዎችን ሊሆን ይችላል። ወንጀል ስፍራ ላይ ከተገኘ በትክክል በባለሙያ ተሰብስቦ ከመጣ የዛን ከወንጀል ስፍራ የመጣውን DNA profile generate በማድረግ እዛ ቦታ ላይ ያን ወንጀል የፈጸመ ተጠርጣሪ ወይም ደግሞ ከተጠርጣሪ ጋር ናሙናውን በማመሳከር ተጠርጣሪው ማን እንደሆነና ወንጀል ስፍራ ላይ መገኘቱን confirm ለማድረግ እና ለፍትህ ስርዓቱ አጋዥ የሆነ ላቦራቶሪ ነው። በጣም ውድ የሆነና በዓለማችን ላይ አንደኛ የሚባል ቴክኖሎጂ ነው። አሁን ዓለማት ያላቸውን ቴክኖሎጂ ይህን ተጠቅሞ ነው የዲኤንኤ ምርመራ ስራን እየሰሩ ያሉት ማለት ነው። ማንኛውንም የወንጀል አይነት ከሰው አካል ወንጀል ስፍራ ላይ ከተገኘ መርምረን ከተጠርጣሪ ጋር በማመሳከር እዛ የተጠረጠረው ሰውዬ እዛ አካባቢ መገኘት አለመገኘቱና ከወንጀሉ ጋር ግንኙነት እንዳለውና እንደሌለው የፍትህ ስርዓቱ ወይም ደግሞ መርማሪ ፖሊሶችን ለማገዝ የሚያገለግል ቴክኖሎጂ ነው ማለት ነው። እኔ ከዚህ በፊት የተለያዩ ሀገሮች ላይ ስልጠና ወስጃለሁ። ሁለተኛ ዲግሪንም ስማር አዲስ አበባ ዩኒቨርሲቲ በ genetics በሚባል ወይም ደግሞ ስለ ዲኤንኤ የሚያጠና ሳይንስ ነው የተማርኩት። አሁን እዚህ ክፍል ውስጥ ያለው ወደ 10 ሰው አለን። እኔ በ genetics masters፣ ሌላ ዶክተር ብርሃኑ የሚባሉ በ genetics ሶስተኛ ዲግሪ ያላቸው፣ ሌሎች በማይክሮባዮሎጂ የወሰዱ ሁለት ማስተርስ ተጨማሪ አለ። በተጨማሪም ደግሞ እዚህ ክፍል ውስጥ ያሉት ባለሙያዎች በሙሉ በባዮሎጂ የመጀመሪያ ዲግሪ ያላቸው ነው ሁላቸውም። በተጨማሪ አሁን ይህ ስልጠና መሳሪያ ከመትከል፣ መሳሪያ operate እስከማድረግና data ወይም ደግሞ እንዴት እንደሚሰራ ሙሉ ስልጠና ነው የሚሰጠው።